እነሆ መቆያ።
ሹክሹክታዎች እውነት መሆናቸው የሚታወቀው ድርጊቱ ከተፈጸመ በኋላ ነው። ሹክሹክታዎች ሁሉ የእውነት መሰረት አላቸው ማለት ግን አይደለም። ይህ በመሆኑ ነው መለስ በጠና ታሟል እየተባለ ከመሞቱ ከ2ና ከ3 ዓመታት አስቀድሞ ሲወራ ለማመንም ሆነ ላለማመን ስንቸገር የነበር ነው። ለነገሩ እኛ በርቀት ያለነው ቀርቶ የቅርቦቹ እንኳን ዱብዳ ሆኖባቸዋል። መለስ እንደ ሰው ሊታመም እንደሚችል፣ እንደ ሰው እንደሚሞት ማመን የሚቸግራቸው ታማኞቹም ዜናውን ከሩቆቹ እኩል የሰሙ ነበር የሚመስሉት። ገና ከመነሻው መተካካት የተባለው መርሃ ግብር የተነደፈው ከመለስ መታመም ጋር ተያይዞ ነበረ። የመተካካቱ ፕሮግራም አቅጣጫ ቢስ ለመሆን የበቃውም ድብቅ አጀንዳ ስለነበረው ነው። በጥንት መሪዎች ሲሞቱ አሽከሮቻቸው አብረው ከነሕይወታቸው ይቀበሩ ነበር። መለስ ጓደኞቹን ወደ መቃብር ይዞ ባይወርድም በመተካካት ስም ያልፈለጋቸውን ገለል ለማድረግ ሞክሮ ነበረ። የመተካካት ወሬውን ተከትሎ የመለስ ጤንነት በፍጥነት እያሽቆለቆለ ሄደ። ጤንነቱ መበላሸት በውጭ አገራት ሚዲያዎች መነገር በጀመረ ሰሞን የፖለቲካ ቢሮ አባላቱን ሰብስቦ ታምሜያለሁ፣ ደክሞኛል፣ አሳርፉኝ ሲል ጠየቀ። ሌላ ሰው ይተካኝ የሚል ንግግርም ከአንደበቱ ሲሰማ የመጀመሪያው ነበረ። መለስ በሕይወት እያለ ስልጣን ያስረክባል ተብሎ የሚገመት ስላልነበር የፖለቲካ ቢሮ አባላቱ ግራ መጋባታቸውን ለታማኝ ወዳጆቻቸው አጫውተዋል። ለነገሩ ከህወሓት መከፋፈል ወዲያ የኢህአዴግ የፖለቲካ ቢሮ ሚስጥሮች ቀዳዳ በዝቶባቸው ነበረ። ዕድሜው አጭር መሆኑን ለመለስ እቅጩን የነገሩት የቻይና ሐኪሞች ናቸው ይባላል። የያዘው በሽታ ካንሰር መሆኑንና በሕክምናም ቢሆን ዘለግ ያለ ጊዜ የመቆየት ዕድሉ በጣም ጠባብ መሆኑን እርግጠኛ ሆነው ነገሩት። ይህን ካወቀ በኋላ እንኳን መለስ የቀረውን ዕድሜ በቀናት እስኪቆጠሩ ድረስ እንደ ጤነኛ ሰው ስራው ላይ ነበረ። የውጭ ጉዞዎችን ሲያደርግ፣ በስብሰባ ሲገኝና ተረጋግቶ እንግዶችን ሲቀበል ምድርን ሊሰናበት ቀጠሮ የተቆረጠለት ሰው አልመሰለም። ከኖረበት መስሪያ ቤት የዝውውር ደብዳቤ የደረሰው እንኳን አይመስልም ነበረ። ከመሞቱ ከ3 ዓመታት በፊት ስለ ዕድሜው ማለቅ የተነገረው ቢሆንም ለባለቤቱ ለአዜብ እንኳን ይህን ምስጢር ነግሯታል ተብሎ አይገመትም። የቅርብ ሰዎቻቸው ሲናገሩ እንደሰማሁት አዜብ ጉዷ የተነገራት ባልተለመደ ሁኔታ አልፎ አልፎ አልጋ ላይ መዋል ሲጀምር ነበር። ለመሞት አንድ ዓመት ሲቀረው በግልጽ በሚታይ መጠን ክብደቱ ቀንሶ ነበር። በእርግጥ አዜብ ከባሏ ርቃ ነበር። ከባድ የስኳር በሽታ እያለበት ኮካኮላ ሲጠጣና ሲጋራ ሲያቦን የምግብ ጥንቃቄ እንደማይወስድ፣ የቆየ የጉበት ካንሰር እንዳለው፣ ደሙን እያስቀየረ እንደሚኖር፣ ሌሎች ደባል አመሎችም እንዳሉበት በሚገባ ብታውቅም እንደ ደጋጎቹ ሚስቶች የባሏን ጤና ለመንከባከብ ጊዜ አልነበራትም ተብላ ትታማለች። በእርግጥ የጊዜ እጥረት ነበረባት። በማይመለከታት የመንግስት መስሪያ ቤቶች እጇን እያስገባች ስታምስ መዋል ለራሷ የሰጠችው ዕለታዊ ስራ ነበር። ከሀገር ውስጥና ከውጭ የተጨናነቀ የንግድ መረቧንም ማጣደፍ ነበረባት። ሐሜቱ እንኳን ከዚያም በላይ ከፍ ያለ ነው። ከጉበቱና ከስኳሩ በከፋ የሰውየው ዋና በሽታ እሷው ነበረች የሚሉም አሉ። ደረጀ ደስታ ዋሽንግተን ዲሲ በሚታተም ወርሃዊ ጋዜጣው እንዳሰፈረው ሴትየዋ እንደ መሪ ሚስት ለክብሯ አልሆነችለትም። በእንግዶች ፊት ጭምር ታሸማቅቀውና ታሳፍረው ነበር ብሏል። እንደገለጽኩት መለስ ለመሞት አንድ ዓመት ሲቀረው በሥራ አስፈጻሚው ስብሰባ ላይ ያልተጠበቀ አጀንዳ አነሳ። ስልጣን መልቀቅ እንደሚፈልግና የቀረው ዕድሜውን በመጽሐፍ በማስተማር በተለይ በኢህአዴግ የትምህርትና የምርምር ማዕከል ውስጥ ማገልገል እንደሚፈልግ ሐሳብ አቀረበ። ከተፈራ ዋልዋ፣ ከህላዊ ዮሴፍና ከታደሰ ጥንቅሹ በቀር ሌሎች የፖለቲካ ቢሮ አባላት የመለስን ሐሳብ አጥብቀው ተቃወሙ። መለስ ተቃውሞውን በዝምታ አድምጦ ሲያበቃ ብዙም ሳይከራከር እንደተቀበለው ሰምቻለሁ። መልካም አለ መለስ።
መልካም፣ ውሳኔያችሁን እቀበላለሁ። ባዮሎጂ ግን ስራዋን ትሰራለች። ጊዜው ሲደርስ ሁሉንም እናየዋለን አለ። ይህን ስሰማ አንዳንድ ነገሮችን አሰብኩ። አንድም መለስ በዚያ ወቅት ከነተፈራ ዋልዋ ቡድን ጋር ባልተለመደ ሁኔታ ከፍተኛ ግፊትና መዳፈር ሲሰነዘርበት ስለነበር በስራ አስፈጻሚ ውስጥ ያለውን ድጋፍ ለመፈተን ወዳጅና ጠላቱን ለመለየት ሊሆን ይችላል ብዬ አሰብኩ። በሌላ በኩል መለስ የሚለው እውነት ከሆነ ከበድ ያለ የጤና ችግር ገጥሞታል ማለት ነው የሚል ብዥታ ውስጥ ገባው። ምናልባት እንደተለመደው ተቃዋሚዎችን ለማዘናጋትና ለማጃጃል የለቀቁት ወሬ ሊሆን እንደሚችል መጠርጠሬም አልቀረ። በዚህም ተባለ በዚህ በ18 ወራት ጊዜ ውስጥ እውነቱን አወቅነው። መለስ የምር ታሞ ኖሯል። እንደ ጸጉራም ውሻ አለ እየተባለ ወደማይቀረው ጥቁር አገር ነጎደ። ዛሬ የመለስ ውርሶች እየተባሉ ከሚጠቀሱት መካከል አንዱ የመንግስት መስሪያ ቤቶች የአሰራር ማሻሻያ ፕሮግራም በመባል የሚታወቀው ነው። በእርግጥ ፕሮግራሙ እንደተወራለት የተሳካ አልነበረም። በጥቅሉ ሲመዘን በስልጣን ላይ ያሉት ሰዎች ደሞዝ የሚከፍላቸው ሕዝብ ላይ ራሳቸውን የቆለሉ ናቸው። የሚናገሩትን ሆነው አያውቁም። እነዚህ የአመራር አባላት ለተጠያቂነት ራሳቸውን ሳያዘጋጁ ስለ ሪፎርም ፕሮግራም ሲሰብኩ መሞከራቸው ታላቅ ስላቅ ነበር። ወረቀት ላይ ያሰፈሩት ጽሑፍ ከሕዝብ በላይ አትሁኑ ሲል ይጠይቃል። ከሕዝብ በላይ አለመሆን እንደማይችሉ እያወቁ ፕሮግራሙን መንደፋቸው ለማስመሰል ሊሆን ይችላል። ከፍተኛ የሀገሪቱ ሀብት የፈሰሰበትና የፕሮፓጋንዳ እምቢልታ የተነፋለት የማሻሻያ ፕሮግራም ውሃ በልቶት ቀርቷል። በየዓመቱ በሚያደርጉት ግምገማ ኋላ ቀር የአገልግሎት አሰጣጥና የመልካም አስተዳደር እጦት ቁልፍ ችግራችን ነው የሚል ንስሐ መግባቱን ልማድ አደረጉት። በየዓመቱ ቁልፍ የሚል ቆብ የሚጭኑለት ችግር ለማስወገድ ግን ብቃቱም ሆነ ፍላጎቱ አልነበራቸውም። ያልፈለጓቸውን አመራር አባላት ለማባረር፣ ለማሰር ግን በእጅጉ ረድቷቸዋል። መለስ ዕድሜው አጭር መሆኑን ለፖለቲካ ቢሮ አባላት ከተናገረ በኋላ ለሕክምና ብራሰልስ መመላለሱ በረከተ። ደረቅ ዳቦ በውሃ እያራሰ ብቻ እንደሚመገብ ተሰማ። ገጽታው በማዲያት ተዥጎረጎረ። ቆዳው ነጥቶ አልቢኖ አስመሰለው። ይህም የሚወስደው መድኃኒት ውጤት መሆኑን የሕክምና ባለሙያዎች ጠቆሙ።
መለስ ዜናዊ በመጨረሻዎቹ ወራት መራመድ እንኳን ይቸገር እንደነበር መረጃዎች ይጠቁማሉ። አንዳንድ ጊዜ በመራመድ ላይ ሳለ ሲንገዳገድ ይታይ ነበር። እንዲህ ሲገጥመው በአካባቢው የሚገኘውን ማንኛውንም ነገር እየያዘ ለጥቂት ደቂቃዎች አቀርቅሮ ይቆይ ነበር። በካምፕ ዴቪድ የተካሄደው የጂ8 ስብሰባ ቀደም ብሎ መለስ በኡጋንዳው ፕሬዝዳንት በዮዌሪ ሙሴቬኒ በኩል ወደ ኢሳያስ አፈወርቂ መልእክት ስለመላኩ ወሬዎች ሾልከው ወጥተዋል። መለስ ወደ ኢሳያስ ከላካቸው ወደ 70 የሚጠጉ የእንነጋገር መልእክቶች የመጨረሻው ህመሙ በበረታበት ወቅት በሙሴቪኒ በኩል የላከው መልእክት ነበረ። ኢሳያስ ግን አልተቀበለውም። በአልጀርስ ስምምነትና በኮሚሽን ውሳኔ መሰረት ድንበሩን ከማካለል ባሻገር ንግግር ሊኖር እንደማይችል እንደገለጸለት ተሰማ። የኢትዮጵያ መንግስት መለስ ዜናዊ መሞቱን አምኖ ዜናውን ይፋ ያደረገው ነሐሴ 21 2012 ቢሆንም በትክክል የሞተው ግን ከአራት ቀደም ብሎ መለስ በኡጋንዳው ፕሬዝዳንት በዮዌሪ ሙሴቬኒ በኩል ወደ ኢሳያስ አፈወርቂ መልእክት ስለመላኩ ወሬዎች ሾልከው ወጥተዋል። መለስ ወደ ኢሳያስ ከላካቸው ወደ 70 የሚጠጉ የእንነጋገር መልእክቶች የመጨረሻው ህመሙ በበረታበት ወቅት በሙሴቪኒ በኩል የላከው መልእክት ነበረ። ኢሳያስ ግን አልተቀበለውም። በአልጀርስ ስምምነትና በኮሚሽን ውሳኔ መሰረት ድንበሩን ከማካለል ባሻገር ንግግር ሊኖር እንደማይችል እንደገለጸለት ተሰማ። የኢትዮጵያ መንግስት መለስ ዜናዊ መሞቱን አምኖ ዜናውን ይፋ ያደረገው ነሐሴ 21 2012 ቢሆንም በትክክል የሞተው ግን ከ4 ወይም ከ5 ሳምንታት ቀደም ብሎ መሆኑ ይታመናል።
ጓደኞቹ የመሪያቸውን መሞት የደበቁበት በቂ ምክንያት እንዳላቸው ይታሰባል። ከጠበቁት ጊዜ ቀደም ብሎ ድንገት ስለሞተ ግርግር እንዳይነሳ ዝግጅት ማድረግ ነበረባቸው ይባላል። ኢሳት ቴሌቪዥን፣ ኢትዮ ሚዲያ፣ ኢትዮጵያን ሪቪው እንዲሁም ዶክተር ፍስሐ እሸቱ የመለስን መሞት ቀድሞ ሲገልጹ ሰምተው ነበረ። በረከት ስምኦንና ስብሐት ነጋ ወደ ሚዲያዎች እየቀረቡ አስተባበሉ። ደጋግመው በእርግጠኛነት መለስ በጥሩ ጤንነት ላይ ስለመሆኑ ይናገሩ ስለነበር ሕዝቡን ውዥንብር ውስጥ ጨመሩት። የሴኔጋሉ ፕሬዝዳንት ማኪ ሳሊ በአፍሪካ አንድነት ስብሰባ ላይ የመለስን መታመም ይፋ እስኪያደርግ ድረስ እንኳን መታመሙን ጭምር ክደው ነበረ። በዚህ ጊዜ ውስጥ አዲስ አበባ ላይ 7 አባላት ያሉት የኢህአዴግ አመራር አባላት ኮሚቴ ተቋቁሞ በህቡዕ ለቀብሩ ስነ ስርዓት ዝግጅት እያደረገ ነበር። ቀብሩን ለማዘግየት ከተገደዱበት ምክንያቶች መካከል የስልጣን ሽግግሩ ጉዳይ ላይ መግባባት መድረስ አለመቻል አንዱ ሲሆን፣ ቀብሩ የት ይፈጸም የሚለው ጥያቄም አከራካሪ ከነበሩ አጀንዳዎች መካከል ነበር። መቀሌ፣ አድዋ ወይስ አዲስ አበባ? ይሄ ሁሉ የጥያቄው አንድ አካል ነበር። ቀብሩ ለጊዜው አዲስ አበባ እንዲሆን ወሰኑ። አስፈላጊ ሆኖ ሲገኝ አስክሬኑ ወደ አድዋ ወይም ወደ መቀሌ ሊዘዋወር እንደሚችል ስምምነት ላይ ደረሱ። የመለስ አሟሟት አነጋጋሪ ሆኖ አልፏል። በቡድን 8 ሀገሮች የመሪዎች ስብሰባ ላይ ሲአይኤ በጨረር መትቶ ገድሎታል የሚሉ አሉ። ለማስረጃም የሚያቀርቡት በካምፕ ዴቪድ ስብሰባ ወቅት አጠገቡ የነበረው የጋናው ፕሬዝዳንት ዶክተር አታ ሚልስ ከመለስ ጥቂት ቀደም ብሎ በመሞቱ ነበር። ለመለስ የተረጨው ገዳይ ጨረር አታ ሚልስንም ነክቶ ገድሎታል ብለው ይጠረጥራሉ። ዳሩ ግን ሲአይኤ መለስን ለምን ይገድለዋል? መለስ የአሜሪካ ታማኝ ተባባሪ አይደለምን? ብብቱን ከፍቶ አልሰጣቸውምን? ይልቁንስ ያለ ጊዜው ተቀጨባቸው ቢባል እውነት ይሆናል። ከራሳቸው ተምሮ የሚያውጠነጥናት የጸረ ኒዮ ሊበራሊዝም አቋቋም ብትሆን እዚያው ኮሎምቢያ ዩኒቨርሲቲ ቁጭ ብለው ከሚያስተምሩና ከሚጽፉ ምጡቃን በላይ ጠላታቸው አታደርገውም። እንዲሁም ያሉ ወሬዎች ተስፋፍተው የተነገሩት በተለይ ትግራይ አካባቢ ሲሆን፣ አንዳንዶች ይህ አሉባልታ ያመኑት ለመለስ ዜናዊ ካላቸው የተሳሳተ ግምት የተነሳ ሊሆን ይችላል። አድናቂዎቹ በድፍረት የአፍሪካ ቻይናን ግንኙነት ለማቋረጥና አፍሪካን ለመቆጣጠር እንዲመቻቸው መለስን ገድለውታል ሲሉ ጽፈዋል። በእርግጥ መለስ በምን አይነት ሕመም ምክንያት እንደሞተ የወያኔ መንግስት ይፋ ባለማድረጉ አሟሟቱ ወሬ በዝቶበት ነበረ። መለስን የገደለው የአበበ ገላው ድምፅ ነው ብለው የሚከራከሩም ተደምጠዋል። በእርግጥ አበበ ገላው በካምፕ ዴቪድ ስብሰባ ላይ በከፍተኛ የተቃውሞ ድምፅ መለስን ማስደንገጡ ትኩረት የሳበ ዜና ለመሆን በቅቶ ነበር። መለስን ለሞት አብቅቶታል ተብሎ ግን አይታመንም። የመለስ አደነጋገጥ አስቂኝ ቢሆንም የአበበ ገላው መብረቃዊ ድምፅ ደግሞ ማንንም ቢሆን ሊያስደነግጥ የሚችል ነበር። በእርግጥ ከመለስ ሞት ጋር በተያያዘ የጋዜጠኛ አበበ ገላው ስም በታሪክ ውስጥ መወሳቱ የማይቀር ይሆናል። አበበ ገላው መለስን በካምፕ ዴቪድ ስብሰባ ላይ ካስደነገጠው ወዲያ መለስ ድምፁ አልተሰማም፣ እንዳቀረቀረ በዛው ነጎደ። በስብሰባው ላይ አበበ መለስን ተቃውሞ በከፍተኛ ድምፅ ሲጮህ ከአበበ ገላው ጀብዱ ይልቅ የመለስ ድንጋጤ ብዙ አስገርሞ ነበር። በመለስ የቀብር ስነ ስርዓት ላይ በርካታ እንግዶች ተገኝተው ነበር። ኤርትራን በመወከል ቤተ መንግስት ገብቶ ሐዘኑን የገለጸው በአፍሪካ ህብረት የኤርትራ የፖለቲካ አታሼ ቢንያም በርሄ ነበር። የኤርትራ መንግስት ሚዲያዎች ስለ መለስ ዜናዊ መሞት ልዩ ዘገባ አላቀረቡም። ኤርትራ የሚገኙ የመለስ ዜናዊ የእናቱ ወገን ዘመዶች ግን በዱባይ በኩል አድርገው ለቀብር ወደ አዲስ አበባ መሄዳቸው ተሰምቷል። የመለስ ወዳጅ እናት ወይዘሮ አለማሽ ገብረ ልዑል ከደጃዝማች ገብረ ልዑል የሚወለዱ በአዲኳላ ታዋቂ ቤተሰብ መሆናቸው ይነገራል። ከመለስ ቀብር በኋላ በኢትዮጵያ የመሪዎች ታሪክ የመለስ ዜናዊን ያህል አሟሟቱና ቀብሩ ያማረለት መሪ አልነበረም የሚል አነጋገር ተደምጧል።
ይህ አባባል በጣም ተጋኗል። መለስ ሞቶ ሳለ ቤተሰቡ ከአንድ ወር በላይ ሐዘኑን ደብቆና ውጦ እንዲቆይ መደረጉ አሟሟቱን ክፉ ያደርገዋል። በወግ በማዕረግ መታመሙ ለሕዝብ ቢገለጽ አሟሟቱ ያማረ በሆነ ነበር። ህመሙ ምን እንደነበርና አሟሟቱ ለሕዝብ አለመገለጹ ሁሉን ነገር በድብቅ መፈጸሙ ሲታሰብ አማረለት ሳይሆን ጎደለበት ማለት እውነት ይሆናል። ስለ አሟሟቱና ህመሙ በርካታ መላምቶች እንዲነገሩም አድርጓል። የመለስ አስክሬን ቦሌ አየር ማረፊያ ደርሶ ሐዘን ሲደረግ አዜብ አልጋው ባዶ ሆነ፣ አልጋው ባዶ ሆነ እያለች ስታለቅስ ተሰምታለች። የባልና የሚስቱን አልጋ ይሁን ወይስ ዙፋኑ የቱን ማለቷን እንደሆነ ግን እስከዛሬም አልታወቀም። የመለስ አሟሟት ጉዳይ ሲነሳ ሊነገር የሚገባው አገሪቱን ገድሎ መሞቱ ነው። መለስ በስልጣን ላይ በቆየባቸው 2 አስርት ዓመታት ራሱን ተተኪ የለሽ አድርጎ ቆይቷል። የዓይናቸው ቀለም ያላማረውን ከዙሪያው መንጥሯል። በራሱ ደረጃ እንኳን ተተኪ ለመፍጠር ጊዜ አልነበረውም። ጥሩ መሪ ማለት ራሱን በብቃት መተካት የቻለ መሪ ነው የሚለውን ብሂል መለስ አያውቀውም አይባልም። ደካሞችን በዙሪያው የሰበሰበው ስላላወቀ ሳይሆን ስላልፈለገ ሊሆን ይችላል። ተቃዋሚዎችን ለማዳከም ካባከነው ጊዜ ሩቡን እንኳን ብቁ ሰዎችን ለመፍጠር ተጠቅሞበት ቢሆን በእርግጥ ውርስና ቅርስ በተሰኘለት። ውሃ የሚወስደው ሰው አረፋ ይዞ ለመትረፍ ይሞክራል እንዲሉ በመለስ ትከሻ ላይ በቅለው በመለስ ሳንባ እየተነፈሱ በመለስ ጭንቅላት እያሰቡ የኖሩ ጥገኞች ከእልፈቱ በኋላ መንገዱ ጠፍቷቸው ሲደናበሩ ታዩ። አንዳንዱ መምሸቱን ተረድቶ ያገኘውን እየቦጨቀ በስንብትና በትምህርት እያሳበበ እግሩን አወጣ። ባለቤቱ መንገድ ላይ እንደሞተበት ታማኝ ፈረስ የመለስን መመለስ የሚጠብቁም አልጠፉ። ሚስትና ልጁን አሜሪካ ወይም ካናዳ ዜግነት ማስያዝ እንደ ብልህነት ታየ። መጨረሻው ስደት ከሆነ ትግሉ ለምን አስፈለገ የሚል ጥያቄ የሚያነሳ አልነበረም። የመለስን መታመምና እረፍት ተከትሎ በርካታ ባለስልጣናት መሸሸጊያቸውን ሲያዘጋጁ ታይተዋል። በድብቅ የአሜሪካ ዜግነት ከፍተኛ የፖለቲካ ስልጣን ላይ የኖረ ሰው አሜሪካን ሀገር ላይ አምባሳደር ሆኖ ሲሾም ተጋልጧል። አሜሪካኖችም እንዴት የእኛን ዜጋ ትሾሙብናላችሁ ብለው ቢጠይቁም ሹመቱን ግን ተቀብለውታል። ይህ የአንድ ሰው ታሪክ አይደለም፣ የኢትዮጵያ መሪዎች ስብስብ ናሙና ነው። ከመለስ አሉታዊ ውርሶች መካከል በዋናነት የሚመደብ ነው። የመለስ አስክሬን በኢትዮጵያ ባንዲራ ተሸፍኖ መታየቱ የተቃዋሚ ጋዜጠኞችን ትኩረት ስቦ ነበር። መለስ በአንድ ወቅት ጨርቅ ብሎ ያጥላለው ባንዲራ በመጨረሻ ለክብሩ ሆነለት ሲሉ አብጠለጠሉት። መለስ የተናገራት ባንዲራ ጨርቅ ነው ንግግር እስከ መቃብሩ ተከትላ ወረደች። የመለስ የቀብር ስነ ስርዓት ከሰሜን ኮሪያ የተኮረጀ ነበር። የኪም ጆንግ ኢል የቀብር ስነ ስርዓት ሲፈጸም የሰሜን ኮሪያ ቴሌቪዥን ወፎች ሳይቀሩ በታላቁ መሪ ሞት አዝነዋል ሲል ገልጾ ነበር። ሲኤንኤን ታዲያ በቀዝቃዛ አየር ምክንያት ተኮራምተው የተቆራመዱ ወፎችን በቴሌቪዥን እያሳየ አላገጠ። የመለስ ቀብር ተመሳሳይ ነበር የተፈጸመው። ጎዳና ተዳዳሪዎች ሳይቀር በቴሌቪዥን እየቀረቡ አባታችን እያሉ እንዲያለቅሱ አስገደዷቸው። የመለስ ቀብር ብዙ ሽምጦችን ለመውለድ በቅቷል። አቤ ቶኪቻው በአሽሟጣጭ ብሮ አላገጠ። አንዱ የጎዳና ተዳዳሪ ወደ ጎዳና የወጣነው አባታችን መለስ ዜናዊን ተማምነን ነበር። እሳቸው ከሞቱ በኋላ እንግዲህ ምን ይደረጋል፣ ወደ ቤታችን እንመለሳለን ብሎ መጽሐፉን እናስታውሳለን። ታማኝ በየነ ኢሳት ሬዲዮ ላይ ከመሳይ መኮንን ጋር ባደረገው ቆይታ የመለስን ሞት አስመልክቶ ሲናገር የተደበላለቀ ስሜት ነው የተሰማኝ አለ። አያይዘውም አከለበት፣ ደንግጫለሁ፣ አዝኛለሁ። ኋላ ግን በአቶ መለስ አገዛዝ የተገደሉትን አሰብኩ። አቶ መለስ 57 ዓመታቸው ነው። ነብዩ ግን በ14 ዓመቱ ተገድሎ እናቱ አገር ጥላ ወጥታለች። ያሰፋ ማሩ ልጆች አባታቸውን አልቅሰው የመቅበር ዕድል አጥተው ተገድለዋል፣ ተሰደዋል አለ። ስዬ አብርሃና ብርሃኑ ነጋ በተመሳሳይ ለአውራምባ ታይምስ አዘጋጅ ለዳዊት ከበደ በሰጡት ቃለ መጠይቅ የተሰማቸውን እንዲህ ሲሉ ገለጹ። ብርሃኑ ነጋ እንዲህ አለ። በጣም አዝንለታለሁ። ፍጹም ኋላ ቀር የሆነ የአምባገነንነትን ድርሻ ተሸክሞ የጊዜውን ዘመናዊ አስተሳሰብ ሳይቀበል የሞተ አሳዛኝ መሪ አድርጌ ነው የማየው ሲል ተናገረ። ስዬ አብርሃ በበኩሉ የመለስን ህልፈት ስሰማ በጣም ነበር ጸጥ ያልኩት ሲል ለዳዊት ነገረው። አብሮ ከአንተ ጋር ያደገና የቆየ ሰው ሲያልፍ የፖለቲካ ልዩነት ስለተፈጠረ ተብሎ ያንንን በሙሉ ማጥፋት መርሳት አይቻልም። ሰዎች ነን፣ የተሰማኝ ስሜት መረበሽ ነው ሲል ተናገረ። አዲስ አበባ ላይ ሆነው ቃለ መጠይቅ የሰጡ ምን ያህል የልባቸውን አውጥተው እንደተናገሩ በእርግጥ ማወቅ አይቻልም። ጋዜጠኛ ሳምሶን ማሞ እንዲህ ሲል ተሰምቷል። ሀገራችንም በዓለም ደረጃ እንድትታወቅ እያደረገ መሪ አጣን። ጠረጴዛ ላይ የተኛ የሚመራ መሪ ኢትዮጵያ ውስጥ አላየንም ነበር ሲል ተናገረ። መሐሙድ አላሙዲ ቀኝ እጄን እንዳጣው ነው የምቆጥረው ብሎ ሲናገር፣ ብርቱካን ሚደቅሳ የአሜሪካ ሬዲዮ ላይ ቀርባ ተስፋ ሰጪ መሪ አልነበሩም ማለት አልችልም፣ ግን ደግሞ ያንን ተስፋ ከዳር ያደረሱ መሪ አልሆኑም፣ በመሆኑም ያሳዝናል አለች። ጋዜጠኛ ኤልያስ ክፍሌ የመለስን ሞት አስመልክቶ ድረ ገጹ ላይ ባሰፈረው ጽሑፍ አምባገነኑ የጫት ሱሰኛ መለስ ዜናዊ ሲል ገለጸው። በተመሳሳይ ክንፉ አሰፋ በድረ ገጹ ላይ ባሰፈረው ጽሑፍ አቶ መለስ የሚቃወሟቸውን ወገኖች ላይ ከሕገወጥ ግድያ ባሻገር የሞት ቅጣት ሲያስወስኑ ሰንብተው ሞት ከፈረዱባቸው ሰዎች ቀድሞ ነጎዱ ሲል ተቸ። አርቲስት ትዕግስት ወይሶ ጥቁር ለብሳ እያለቀሰች በቴሌቪዥን የተናገረችው ግን መለስን የአገር መሪ ሳይሆን የጎዳና ተዳዳሪ አስመስሎት ነበር። እንዲህ ነበር ያለችው። የመለስ ነገር ተወርቶ የሚያልቅ አይደለም። ብዙ መከራ ነው የተሸከመው። ለመልኩ አይጨነቅም፣ ለነፍሱ አይጨነቅም። በቀን ውስጥ ምን ያህል ጥሩ ምግብ ያገኝ እንደነበር እንኳን አይታወቅም። ጸጉሩ ተንጨባሮ ታየዋለህ። ቀበቶውን ሳያስር እንኳን አይቼዋለሁ። እርግጥ ነው የኢትዮጵያ ሕዝብ በባህሉ ሙት ወቃሽ ባለመሆኑ ከልቡም ሆነ ከአንገቱ ማዘኑ እውነት ነው። በዚያው መጠን በለቅሶ መድረስ ሰበብ የቤተ መንግስቱን ግቢ ለመጎብኘት የፈለገም ጥቁር ለብሶ ቤተ መንግስቱን ሲያጨናንቅ ታይቷል። አለቆቹ ከስራ እንዳያባረሩት ፈርቶ ጥቁር ሸሚዝ እየገዛ የለበሰውም ጥቂት አይደለም። ደርግ እጅግ ፈሪና ሸምቃቃ ትውልድ ማፍራቱን ከሐዘን ጋር መታዘብ ተችሏል። በዚያ ሰሞን ግጥምና ዜማዎች ተዘጋጅተው የቆዩ እስኪመስል ድረስ የኢትዮጵያ ቴሌቪዥን በሐዘን እንጉርጉሮ ተሞላ። ከቆዩ የኦርቶዶክስ ተዋሕዶ ዜማና ግጥሞች ጋር የሚመሳሰሉ እንጉርጉሮዎች አዜሙለት። ከእነዚህ አንዱ ሞት ዛሬ ተሞኘ የሚለው ይጠቀሳል። ነባሩ ዜማ እንዲህ ነበረ። ስማኝ ሞት አዜኑከ ዜና፣ ገብረ ማርያምን ትነካብኝና፣ አስካለ ማርያምን ትነካብኝና፣ ማዘኔ ነው በጠና በጠና። በመጨረሻ መለስ እንዲህ ብሎ ይሰናበታቸዋል። አንዳችም የሚጸጽተኝ ነገር የለም። ስህተት ስላልሰራን አይደለም፣ ብናስተካክለውም ሊሻሻል የማይችል ስላልነበር አይደለም። የማልቆጭበት ምክንያት በወቅቱ ስንወስን በነበረን እውቀት በነበረን መረጃ ላይ ተመስርተን ስለነበር ነው። ስለዚህ በመቆጨት ደረጃ የማስታውሰው ውሳኔ የለም። ብዙ የተሳሳተ ውሳኔ ግን አስተላልፈናል። ይህም ግን አይቆጨኝም። ምክንያቱም ስንሳሳት ሆን ብለን በደል ለመፈጸም አልተነሳንም። የጠቀምን መስሎን ነው የተሳሳትነው ይላቸዋል።